ወሪሳ አለማየሁ ገላጋይ። ስንብት። መቼም አንጰርጵርን ማመን ቢያዳግትም በጠና መታመማቸው ታየ። ልጅቷን አምጣልኝ በሚል ግድ ውስጥ እንዳይከቱኝ በመፍራት አልጠየኳቸውም። በሦስተኛው ቀን እስከ ዛሬ የበደሉትን ሁሉ ሲያስጠሩ እኔም ጥሪው ደረሰኝ። ሄድኩ። በደከመ ድምፅ
በድያችኋለሁ፣ ይቅር በሉኝ
አሉ። እኔን ጨምሮ የተበደልን ሁሉ እምባችን ዓይናችን ላይ ተንቸረፈፈ። ጠጅ ቀጂው ገብሩማ ቢጫ እጁን ቢጫ ፊቱ ላይ ከልሎ ተንሰቀሰቀ። ያነባውም ቢጫ ሳይሆን አይቀርም። የጊዜ እንጂ የሰው ጀግና የለውም አልኩ በልቤ። የሰው እጅ ቢያጠብቅ ይላላል፣ ቢቆልፍ ይፈታል። እሳቸውን ጊዜ ጣላቸው ብዬ እኔም እንዲህ መታበይ አለብኝ?
ገብሩ አሉ አንጰርጵር፣ በድያለሁ። በዚህ በረጋፊ ጉልበቴ ተመክቼ ልቡናህ እያወቀ ዘወትር አንድ ብርሌ ጠጅ ክድ ነበር። ይቅር በለኝ።
ይቅር ብያለሁ አለ ገብሩ።
የተነጠከው ጠጅ ሰማይ ቤት ድኝኖ ነፍሴን ይለበልባታል አሉ። ያኔ ብለህ በሕግ ይዘህ ብታስከፍለኝ ኖሮ ምን ነበረበት? እማኛ አታጣ። ሳይቸግርህ በጠጅ ድኝ ነፍሴን ለበለብካት። የእሳት ዕቁብ አጠጣኸኝ፣ የእሳት ዕቁብ ጠጣና።
ድንገት ብልጭ አለባቸው። ቢሆንም አልተቀየምናቸውም። እኔን ጠሩኝ። እነሆኝ አንጰርጵር አልኳቸው።
ስሜ አንበርብር ነው አንተ ከንቱ
አሉኝ። ድንግጥ አልኩ።
ያም ሆነ ይህ አጭበርብሬ ልጄን ድሬሃለሁ። እርግጥ ተጠቅመሃል። ታዲያ እግዜር ማጭበርበሬን እንጂ አንተ መጠቀምህን አይቆጥርም። ነፍሴ በአንተ የተነሳ ለእሳት ትዳራለች አሉ። ለእሳት ተዳርና።
አልተቀየምኳቸውም።
ለማንኛውም ይሄን ጥቅምህን እየነገርክ እግዚአብሔርን በጸሎት ወትውትልኝ።
እሺ አልኩ።
እሺ ትላለህ እንጂ አታደርገውም። ልብ ዳተኛ ነው። ለእኔማ ሲሉህ አለህ ነገር። ደግነቱ ልጄ ዘወትር ጸሎቱን እንድታደርስ ልታስገድድልኝ ትችላለች። እንደውም ለእሷው ነግራታለሁ።
ተመናጨሩ። አሁንም አልተቀየምናቸውም። በመጨረሻ ጫማ ሰፊውን ጠሩት።
በሻህ።
አቤት።
መተከዣ አድርጌህ ነበር። ስወጣ ስገባ ይሄ ያልሞተ በትሬን ከጀርባ ጋር አዋድደው ነበር። እንደምትሰራው ጫማ በትሬ ኩርንችት ሚስማር ቢኖርበት ኑሮ ከጀርባ ጋር ተሰፍቶ ይቀር ነበር። አሁን ምን አደረግከኝ? ሰማይ ቤት በሻህ ምን አድርጎ ነው ብባል ምን መልሳለሁ? አንተማ እንደ ለጋሚ እረኛ ወደ ገደል ሲሄድ እያየ ዝም አልከኝ። ገደል ገባውልህ። ገደል ግባና አንተ ልግመኛ። ስመታ ብትሰድበኝ እንኳን ቅጣቱ በቀለለልኝ ነበር
አሉና እንዲህ አሳረጉ።
ሁላችሁም ይህ ቃሌ የስንብት ነው። ወደ ውጭ ሊሄዱ ከተሰናበቱ በኋላ ከቦሌ እንደሚመለሱት ድንገት ከሞት ከተመለስኩ ይህ ሁሉ ቃሌ ተፈጻሚነት አይኖረውም። በነባሩ ተግባር እቀጥላለሁ።
ራእዩ።
ባለፈው ጊዜ በየፊናው እየጠራሁ ይቅርታ ጠየቅኳችሁ፣ እናንተ ግን ታበያችሁ
አሉን አንጰርጵር።
ለመሃንምዬ ለአገልጋይትዬ ብርቋ ነው አሉ። አሁን የጠራኋችሁ የኔን ወቀሳ ላዥጎደጉድ አይደለም።
እኚህ ቆጭባራ የሆኑ ሰውዬ ምን ሊሉን ይሆን?
ራእይ አየሁ።
ምን አልናቸው።
አዎ ራእይ አየሁ። ምን ነው?
ምንም። የሪ በከንቱ ሰው ጉድ ለመስማት አቆብቁቦ አልጋቸው ዙሪያ ተኮለኮለ። አንጰርጵር ውሉ ባለየ መንገድ እግዚአብሔር እጅ ተይዘው 2 ሳምንት አልጋ ቁራኛ መሆናቸውን እናውቃለን። እኛ የማናውቀው እግዚአብሔር በሳቸው በኩል ለሪ በከንቱ ሕዝብ መልእክት መላኩን ነው። አንጰርጵር በአንድ ጎናቸው ከተጋደሙበት ትከሻቸውን ቀና አድርገው ትራስ አጎረሱና
ስላየሁት ራእይ ከመመስከሬ በፊት ራእይ ምን ማለት እንደሆን አብራራለሁ
አሉን። ደግ ይሁን አልናቸው።
እግዚአብሔር በሶስት መንገድ ሕዝቦቹን ይቀርባል።
አገዳደማቸውን አመቻችተው ቀጠሉ።
እነሱም ትንቢት፣ ራእይና መነጠቅ ናቸው። ትንቢት ማለት ሌላ ሳይሆን አንድ ሰው የእግዚአብሔር ራዲዮ መሆኑ ነው። ራእይ ከፈለጋችሁ ደግሞ ከእግዚአብሔር በኩል ተዘጋጅቶ የሚላክ ማስጠንቀቂያ በቴሌቪዥን እንደማየት ነው። እግዚአብሔር ይህ አይበቃም ካለ እንደ ነቢዩ ኤልያስ በእሳት ሰረገላ ጻድቅ ጻድቁን ይነጥቅና ትርኢቱን በገሃድ ያሳያል
ብለው ወደ እኔ ዞሩና
በቴሌቪዥን ቀጥታ የሚተላለፍ ፕሮግራም ምንድን ነው የሚባለው?
አሉኝ። Live አልኳቸው።
መነጠቅ እንዲያ ነው። የእግዚአብሔር ራእይ ለስላሳ ዝህ እንደምታየው እግር ኳስ አይደለም። የሚታይበትን ሰው ይመርጣል። ንጹሕ መሆን ተገቢ ነው። በዚህ ጦም ጠሎት ያስፈልጋል። እንደምታዩት ታምሜ አልጋ ከያዝኩ በኋላ ምንም እንኳን ወድጄ ባይሆንም ከሰው ጋር ተገናኝቼ አላውቅም። ምንም እንኳ ወድጄ ባይሆንም ይርበኛል። ሲርበኝ ፈጣሪዬን ወቅሳለሁ። ታዲያ እግዚአብሔር ታምሜ ያልጠየቃችሁኝን እንደ ሱባኤ፣ አጥቼ ያልበላሁትን እንደ ጦም፣ ያማረርኩትን እንደ ጦሎት ቆጥሮ ራእይ ገለጠልኝ።
ሳይታሰብ እልልታው ቀጠለ። በእርሰ ጦም ጦሎት እግዚአብሔር ቀረበን፣ ቀርቦንም አዘዘን፣ እንታዘዛለን አልን።
አዳሜ ባትታዘዥማ ከጎንሽ ታገኘዋለሽ
አሉ አንጰርጵር።
አሁን ወደ ራእይ እገባለሁ።
ቤቱን ጸጥታ መታው።
እንዲህ ነው
አሉና እንደ ተረት አባት ዓይናቸውን አቦዘዙ።
አንድ የብርሃን ቡልኮ የተጎናጠፈ ሰው የመልእክት ጋሻ ጃግሬዎቹን ይዞ እዚህ እኔ ደጅ ግራዋዋ ስር ቆሞ ይጠራኛል።
የትኩሳት ቅዠት ነው አለ አንዱ ልብ ያላልኩት ሰው።
የእግዚአብሔር ራእይ ነው ቅዠት?
ገመምተኛው ቁጣ ተናነቃቸው።
አልተኛው፣ ቅዠት እኮ ተኝቶ ነው። እንዲሁ ነው በገሃድ የታየኝ።
ይቀጥሉ አንጰርጵር። የሴት ድምፅ ነበር።
ተውኩት
አሉ በገመምተኛ ኩርፊያ። ተለመኑ፣ ቀጠሉ።
በኋላ ያ በብርሃን ድርና ማግ የተሸመነ ብልኮ የተከናነበ ሰው ሲጠራኝ አመነታው። ና ወዲህ አለኝ። ና ወዲህ አንበርብር፣ አትፍራ፣ ጠሎቱ ተሰምቷል፣ ጦም ተመዝግቧል አለኝ። እነሆኝ አልኩ እንደ ውሻ እግሩ ስር እየተልወሰወስኩ። መቼም ለፈጣሪ ውሻ መሆን አያስንቅም። ብድግ በል ዋሾ አለኝ። የሰፈር ሰዎች አንጰርጵር የሚሉ ለምን ሆነና አሁን ታስመስላለህ ቀጣፊ አለኝ። አያችሁ፣ ይሄ ተበስተጀርባ የምታሽሟጥጡኝ ስሜ ሁሉ እሱ ዘንድ ደርሷል። ለማንኛውም አባት አስቸጋሪ ልጁን እንደሚወድ እግዚአብሔር እኔን መውደዱን አሳየኝ።
መዘባቱን ትተው ይቀጥሉ። አንድ ሰጋጋ ድምፅ
አመት አላወራ
አሉና ቆጣ ብለው
አንበርብር አለኝ እንደ ሐምሌ ነጎድጓድ በሚያስገመግም ድምፅ። የጎረቤቶች ክፋት አንተን አነጻህ። ታመህ ባይጠይቁህ፣ ርቦ ባያበሉህ፣ ሰላላ ድምፅህ ፈጣሪ ደጅ ስትንፏቀቅ ደረሰች። ለማንኛውም አንተም የእግዚአብሔር ሰብል ነህና መታጨጃህ ደርሷል፣ ወደ እርሱ ትሰበሰባለህ። 3 ቀን ያለ በሽታ ቆይተህ አነጋጉ ላይ ትሞታለህ አለኝ።
እና ሊሞቱ ነው አለ የሪ በከንቱ ሕዝብ። እውነቱን ለመናገር እኔ ግን ደስ ደስ አለኝ። የተበተቡኝ የነገር ድር እንግዲህ መበጣጠሻው ደረሰ።
የሪ በከንቱ ሕዝብ ለእኔስ አታልቅስ፣ ለራስህ አልቅስ
አሉ። እንዴት?
እኔን የጎዳችሁ መስሏችሁ ሳትጠይቁኝ ቀራችሁ። የታመመ ሰው መጠየቅም አለመጠየቅም ከበሽተኛው ጋር አያያዝም። እግዚአብሔርን ያልጠየቃችሁት። የራእዩ ምልክትም እዚህ ላይ ነው። ሂድ ንገራቸው የተባልኩትም ይህንኑ ነው። የሪ በከንቱ ሰው ታምሜ ጠየቅከኝን፣ ተርቤ ያበላኸኝን፣ ታርዤ ያለበስከኝን ይላል እግዚአብሔር።
እግዚኦ አሉ እሪ በከንቱዎች።
አዳሜ የት ትገቢ ይሆን
አሉ በገመምተኛ ዛቻ።
ከእንግዲህ አንበርብር ወኪሉ እግዚአብሔር ነው። አንበርብርን የበደለ እግዚአብሔርን በደለ። አንበርብርን የተተናኮለ እግዚአብሔርን ተተናኮለ። ለአንበርብር ያልታዘዘ በእግዚአብሔር ላይ ጠመመ። ይኸው ነው።
የእሪ በከንቱ ሰው የእግዚአብሔርን አፍ ያገኘ መስሎት አንጰርጵርን በመልካም ምግብ ጠቀጠቀ። የሚፈልጉትን መጠጥ እየጠየቀ ጠመቀ። አንጰርጵርን ሲከፋቸው እግዚአብሔርን አስቀየምኩ እያለ ተንቀጠቀጠ። እግዚአብሔርን የሚያስተናግደው የእሪ በከንቱ ነዋሪ የድርጊቱ መልካምነት ጊዜውን ልብ እንዳይለው ጋርዶበታልና የአንጰርጵር ሽኝት ከ3 ቀን አልፎ 3 ሳምንቱን ደፈነ። ይህን ከኔ በስተቀር ማንም ልብ አላለውም። ያበቃለት ችግሬ ከአንጰርጵር ጋር በሪ በከንቶች እንክብካቤ አንሰራራ። የሪ በከንቱ ሕዝብ ደሜ ባንተ ላይ ነው። ከራእዩ ባሻገር ምን አለ?